ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬ ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ስለ ቻይና ሙስሊሞች ይህን 10 ነገሮች ያውቃሉ? በቻይና እስልምና ለመጀመሪያ ጊዜ ቻይና የደረሰው በዑመር ረዲያላሁ ዐንሁ ኸሊፋነት ዘመን በታላቁ ሰሃባ ሰዓድ ኢብኑ አቢ ወቃስ ረዲያላሁ ዐንሁ እንደሆነ ይነገራል። በቻይና የመጀመሪያው መስጅድ ያሰራውም ሰዓድ ሲሆን ሁዋሼንግ የሚባልና አሁንም በይዞታ የሚገኝ የ1300 ዓመት የዕድሜ ባለጸጋ መስጅድ ነው። በሀገሪቱ 80 ሚሊዮን የሚገመቱ ሙስሊሞች እንዳሉ የሚገመት ሲሆን የህዝቡን 2% ገደማ ይሸፍናሉ። ሙስሊሞቹ በብዛት የሚኖሩበት ቦታ ዢንጂያንግ ሲባል ከአፍጋኒስታን፣ ፓኪስታን፣ ህንድ፣ ታጂኪስታን እና ሌሎች ጋር የሚዋሰን ሰፊ ግዛት ነው። ዢንጂያንግ ቀድሞ የኡስማኒያ ኸሊፋ የተርኪስታን ግዛት የነበረ ሲሆን ኸሊፋው ከወደቀ በኋላ በ1949 ቻይና በኃይል ልትወስደው ችላለች። ግዛቱም ከቻይና ሰፊው ሲሆን በማዕድን የበለጸገ ነው። ቻይና ውስጥ ሁለት አይነት ነገድ ያላቸው ሙስሊሞች ያሉ ሲሆን ሃምና ኡግሁር ይባላሉ። ሃሞች ቻይናዊ ሲሆኑ ኡግሁር ደግሞ በመልካቸውም የተለዩ የመካከለኛው ኤዥያ ዝርያዎች እንደሆኑ ይታመናል። በቻይና ሁሉም ሙስሊሞች መድሎ ቢደርስባቸውም ከፍተኛ በደል የሚፈጸምባቸው ግን የኡግሁር ሙስሊሞች ናቸው። የኡግሁር ሙስሊሞች ከሌላው በተለየ በደል የሚደርስባቸው አንደኛው በዘራቸው ቻይናዊ ስላልሆኑ ነው። ሁለተኛው ደግሞ አካባቢው በማዕድን የበለጸገ ስለሆነ መንግስቱ ህዝቡን የማጥፋት እቅድ እንዳለው ይነገራል። ቻይና በኡግሁር ሙስሊሞች ላይ ከምትፈጽመው ግፍ መካከል ወላጅና ልጅን መነጣጠል፣ በማጎሪያ ካምፖች ማሰር፣ አካላቸውን መበለት፣ ሰላት፣ ጾምና ቁርአን መከልከል፣ አልኮል ማስጠጣት፣ የአሳማና ውሻ ስጋ ማስበላት፣ መግደልና ሌሎችንም ይፈጽማሉ። የቻይና መንግስት ይህን ሁሉ አሰቃቂ ግፍ እየፈጸመ ድርጊቱ ሽብርተኝነት አልተባለም። በዑመር ረዲያላሁ ዐንሁ ዘመን የቻይና መንግስት ለፋርስ ንጉስ መጠጊያ እንኳን ለመስጠት ኸሊፋውን በመፍራት እምቢ ማለቱ ይነገራል። ዛሬ የሙስሊም ሀገራት የኡግሁር ሙስሊሞች አሰቃቂ ግፍ እየተፈጸመባቸው እያዩ ከቻይና ጋር የንግድ እንቅስቃሴያቸውን እንኳን ማቆም አልቻሉም። አይሁዶችን እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ። ቁርአን ሱረቱል ማኢዳህ ቁጥር 82። ወደ ልዩ ትንታኔ ፕሮግራማችን ስንሸጋገር ሞሳድ የኢትዮጵያ ሙስሊሞች ትልቁ ስጋት። የእስራኤሉ የስለላ ድርጅትና የሙስሊሞች ቀንደኛ ጠላት የሆነው ሞሳድ በኢትዮጵያ የሚያደርገውን እንቅስቃሴ ከማሳደግ አልፎ ከብሔራዊ መረጃና ደህንነት ኤጀንሲ ጋር በጋራ አጠናክሮ ለመስራት የሚያስችለውን ስምምነት ተፈራርሟል። ይህ ስምምነት በሰላምና ደህንነት እንዲሁም ሽብርተኝነትን በጋራ መከላከል ላይ ያተኮረ መሆኑ ሲታሰብ ለኢትዮጵያ ሙስሊሞች ይዞ የሚመጣው አደጋ እጅግ የከፋ እንዳይሆን ያሰጋል። የኢትዮጵያ ሙስሊሞች የአንድነት ጉዞን ለማደናቀፍና እርስ በርሱ የተለያየና ባላንጣ የሆነ ማህበረሰብን ለመፍጠር ታልሞ በህወሓት ወደ ተግባር በተገባው የከፋፍለህ አጥፋው ፖሊሲ ውስጥ የሞሳድ ሚና ከየትኛውም ሀገር የስለላ ድርጅት በላይ ከፍተኛ መሆኑ የማይታበይ ሀቅ ነው። ያ የህወሓት ፖሊሲ በሚገባ ተሳክቶ ህወሓት ከተወገደ በኋላ እንኳ በጋራ አንድ ጠንካራ የእምነት ተቋም መመስረት ያቃተው ማህበረሰብ ባለቤት ሆነናል።
ይህ ለኢትዮጵያ ሙስሊሞች ክሽፈት ነው። አሁን ሞሳድ መረቡን አስፍቶ መሰረቱን አደላድሎ በኢትዮጵያ ገብቷል ማለት ይቻላል። አሁን እስራኤል የኢትዮጵያን ጓዳ ጎድጓዳ ብቻ ሳይሆን የማትፈልጋቸውን አካላት መምታትና ማጥፋት የሚያስችላትን ሜዳ አግኝታለች ማለት ይቻላል። የህወሓት ከስልጣን መንበሩ መገርሰስ ያለወጠው የእስራኤልና የስለላ ድርጅቷ ሞሳድ የኢትዮጵያ ጥልቅ ግንኙነት ጭራሽ አሁን ገፍቶ ወደ ሌላ ምዕራፍ መሸጋገሩ ለኢትዮጵያ ሙስሊሞች እንቅልፍ የማይሰጥ ትልቅ ስጋት ካልሆነም በእርግጥ የኢትዮጵያ ሙስሊሞች ትልቅ ዝንጋቴ ውስጥ ነን። የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጥሩነህ ከሞሳድ ጋር የፈጸሙት ስምምነት በጋራ ለመስራት ብቻ አይደለም፣ ይልቁንስ ሞሳድ ኢንሳን እንዳያሰለጥን ሁሉን አቀፍ ድጋፍ በማድረግ በእርሱ አምሳል እንዲቀርጸው ለማድረግም ጭምር እንጂ። በዚህ ስምምነት መሰረት ኢንሳ የሞሳድ የአፍሪካ ተልዕኮ አስፈጻሚ ይሆናል ማለት ነው። ሞሳድ ለሙስሊሞች ምን ማለት እንደሆነ ማብራራት አይጠበቅብኝም። ይህ አረመኔያዊው የስለላ ድርጅት የኢስላማዊ ንቅናቄ አንቂ ብሎ ያላቸውን አካላት በየትም ቦታ ይሁን በኤጀንቶቹ አማካኝነት በማስገደል እጅግ ስመጥር ነው። ባለፈው ዓመት እንኳ በማሌዥያ ኳላላምፑር የዩኒቨርሲቲ መምህር የነበሩትን ፍልስጤማዊ ተወላጅ ባሰማራቸው ኤጀንቶቹ ማስገደሉ ይታወሳል። በቅርቡ በኢራን ሳይንቲስት በሙሕሲን ፈኽሪዛደህ ላይ የፈጸመውን ግድያም እናውቃለን። በሙስሊሞች መካከል አንድነት እንዳይኖር ምን ያክል በተራራቀ መልኩ የሚያለያዩና እርስ በርስ የሚያጠፋፋ ሴራዎችን በመፈጸም ወደር የማይገኝለት ሞሳድ አሁን ሀገራችን ላይ ከሀገራችን መንግስት ጋር ሆኖ የኢስላማዊ ንቅናቄዎችና የአንድነት ጉዞዎች ጋሬጣ እንደሚሆን አያጠራጥርም። ሞሳድ በኢትዮጵያ ውስጥ በፖለቲካ ተሳትፏቸው ጎልተው ተጽዕኖ በመፍጠር የሀገሪቱን የፖለቲካ አሰላለፍ ሊያስቀይሩ የሚችሉ ተጽዕኖ ፈጣሪ ሙስሊሞች ላይ የቅጣት በትሩን እንደሚያሳርፍ ሳይታለም የተፈታ ነው። እስራኤል በምስራቅ አፍሪካ ጠልቃ እየገባች ነው። የእስራኤሉ መስራችና የመጀመሪያው ጠቅላይ ሚኒስትር ዴቪድ ቤን ጉሪዮን ይቅርታም የመጀመሪያው ጠቅላይ ሚኒስትር ዴቪድ ቤንጉሪዮን ሁለት ስትራቴጂዎች ነበሯቸው። አንደኛ፣ አረብ ካልሆኑ የአረብ ጎረቤቶች ወዳጅነት በመፍጠር የአረብ ባላንጣዎችና ተጻራሪዎች እንዲሆኑ ማድረግ። ሁለተኛ፣ የእርስ በርስ ክፍፍልን ወይም ፊርቃን፣ የብሔርና የጎሳ ግጭትን በመፍጠርና በማባባስ ሙስሊሞችም ሆኑ አረቦች እዚያ እርስ በርሳቸው ኃይላቸውን እንዲጨርሱና የእስራኤል ተጻራሪ የሚሆኑበትን አቅም ማዳከም። እስራኤል እስካሁንም እነዚህን የዴቪድ ቤንጉሪዮንን ስትራቴጂዎች አጥብቃ ትከተላለች። አሁን እስራኤል ምስራቅ አፍሪካን በሙሉ የመቆጣጠር ትልቅ ህልም ሰንቃ እየተጋች ነው። የዚህ እቅዷ ዋና ማዕከል ደግሞ ኢትዮጵያ ናት። አሁን በሁሉም ዘርፍ እስራኤል በኢትዮጵያ ውስጥ አለች። ምስራቅ አፍሪካ የእስራኤል የጦር መሳሪያ ማራገፊያ ከሆነ ሰነባብቷል። ኢትዮጵያን በቁጥጥሯ ስር ለማስገባት ደግሞ የሙስሊሙን ኢትዮጵያዊ የፖለቲካ ተሳትፎ መግታት፣ አንድነት የሌለው ሙስሊም ማህበረሰብ መፍጠር፣ የማህበረሰብ አንቂዎችን መቅጠፍ ልትችላቸው ከምትችላቸው ስትራቴጂዎች ውስጥ ነው። የኢትዮጵያ ሙስሊሞች ግን ጥልቅ እንቅልፍ ውስጥ እንገኛለን። ክቡራን አድማጮቻችን ለዛሬ ያዘጋጀንላችሁ ትንታኔ ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። የዩቱብ ቻናላችንን like፣ share፣ subscribe በማድረግ አባል ይሁኑ።